በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የተወደዳችሁ የኢትዮጵያ የዓለም ብርሃን ቤተሰቦች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምን አላችሁ? ወንድሜ ብሩክ እንደምን አለ? አሜን። ሳይገባን በቸርነቱ በጠብቆቱ በመግቦቱ ያልተለየን የአባቶቻችን አምላክ ቅዱስ እግዚአብሔር ስም አጠራሩ የተመሰገነ የተባረከ የተቀደሰ ይሁን። እናታችን እመብርሃን ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት፣ እናት አባቶቻችን ስማቸው የተመሰገነ የተባረከ የተቀደሰ ይሁን። ወንድሜ ብሩክ የተወሰኑ ምስክርነቶችን ለመስጠት ነው ዛሬ የፈለኩት። ምናልባት ምስክርነቱ ቤተሰቦቻችን ያጸናል፣ ያበረታል ብለህ ካሰብክ ለሁላችን የምታጋራን ይሆናል። ምናልባት ደግሞ ለዚህ የማይሆን ከሆነ አንተ አዳምጠህ ትተዋለህ። የመጀመሪያው ምስክርነት በ2015 ዓመተ ምህረት ሐምሌ 21 ያየሁት ህልም ነው። እንግዲህ ምስክርነቱ ምናልባት በዛን ሰሞን ሳስበው ከነበረው ሀሳብ ጋር ሊገናኝ ስለሚችል ሀሳቡን አጠር አድርጌ ላንሳውና ወደ ምስክርነቱ ወይንም ወደ ህልሙ በቀጥታ እሄዳለሁ። ምንድነው? ያን ሰሞን ሐምሌ መጨረሻ አካባቢ አንድ አባቶቻችን ያስተማሩን የትጉሃን መማክርት መመሪያና ትምህርት የሚል በ2012 መጨረሻ አካባቢ የተማርነው ትምህርት አለና ያንን እያዳመጥኩ አንድ ሀሳብ ያው በድጋሚ እሰማለሁና ይሄ ምንድነው? እዛ የትጉሃን መማክርት ትምህርትና መመሪያ ላይ ስለ ትጉሃን መማክርትና ስለ ጽዋ አባላቱ የሚገልጽ ነው። አባታችን ሲያስተምሩ እንግዲህ አንድ እውነት እንድትጨብጡ እወዳለሁ ብለው ሲገልጹልን የኢትዮጵያ ዓለም ብርሃን የትጉሃን መማክርት አባላትና እንግዲህ የጽዋ አባላቱም ማለት ነው የበጎ ዘመን አዋላጆች ናችሁ። እናንተ የበጎ የመልካሙ ዘመን አዋላጆች ናችሁ። የመጪው የበጎ ዘመን ወይንም የኢትዮጵያ ትንሣኤ ደግሞ ጨው ናችሁ ብለው የገለጹት እውነት አለና ይህንን እውነት እኔ ያው በድጋሚ በማዳምጥበት ጊዜ ይሄ እንዴት ሊሆን ይችላል እያልኩ አስብ ነበረና ሀሳቡን እንደዚህ ተጠራጥሬው ሳይሆን የእግዚአብሔርን ፈቃድ የእግዚአብሔርን እውነት የአባቶችን ትምህርት ተጠራጥሬ ሳይሆን እኔ በጣም ኃጢአተኛ ደካማና ሰነፍ ሰው ስለሆንኩኝ ይሄ ለእኔ እንዴት ይገባል? እንዴት ነው እኛ የኢትዮጵያ የደጉ ዘመን አዋላጆች ልንሆን የምንችለው? አንድ አዋላጅ እኮ አንዲትን የምትወልድ እናት ሲያዋልድ እንግዲህ በስጋ ወይንም በሳይንሱ የሚያደርጋቸው ዝግጅቶች አሉ። ከእውቀቱ ባሻገር ወይንም ደግሞ ከሙያው ከክህሎቱ ባሻገር በውጭ ያው የሚያደርጋቸው እንደ ጓንት፣ እንደ ቱታ፣ ቡትስ፣ ጫማ፣ ሌሎችም የሕክምና መሳሪያዎችን ወይንም ደግሞ የመከላከያ አልባሳትን ለብሶ ነው የሚያገለግለው እና የሚያዋልደው አንዲትን እናትና መነጽሩን ጨምሮ። የኛ ይሄ ሁሉ ነገር የት አለ? እኛ አዋላጆች ከሆንን ይሄንን እንዴት ነው ይሄ ሊሆን የሚችለው? የትኛው እምነታችን የትኛው ምግባራችን ነው ይህንን እድል ሊያሰጠን የቻለው እያልኩ እኔ አስብ ነበረና እንግዲህ ይህንን ሳስብ በሰነበትኩበት ወቅት ነው ሐምሌ 21 ቀን ይህንን ህልም ያየሁትና ህልሙ ምንድን ነው? አንዲት እናት በምጥ የተያዘች እናት ነው የማየው። ይቺ እናት ምጥ ተይዛ ማያት በአንድ አዲስ በሆነ እጅግ በሚያምር ፊቱ ወደ ምስራቅ በዞረ ሰፊ አጸድ ወይንም ግቢ ባለው የሕክምና ተቋም ወይንም ሆስፒታል ውስጥ ነው ማያት። ይህ ሰፊ ሆስፒታል እጅግ የሚያምር ነጭ ቀለም የተቀባ ፊቱ ወደ ምስራቅ የዞረ ሆስፒታል ነውና በተለይም ማዋለጃ አካባቢ የሆስፒታሉ ወይንም የጤና ተቋሙ ማዋለጃ ክፍል በሚባለው ፊት ለፊት ከውጭ ሆና ነው ይች እናት በምጥ የተያዘችውና እያማጠች የማየው ማለት ነው። ይቺ እናት ረዥም ጊዜ ያማጠች እናት ናት። ይቺ እናት እጅግ የደከመች እናት ናት። ይቺ እናት እጅግ በጣም የምታሳዝን እናት ናት፣ በምጥ ተይዛ ማለት ነው። ወደ ተቋሙ ወደ ውስጥ ወደ ማዋለጃ ክፍሉ አልገባችም፣ ከውጭ ነው ያለችው። ከውጭ ወደ ማዋለጃ ክፍሉ ፊቷን ዞራ እያማጠች ያለች እናት ናት። ይቺ እናት ማንም ሰው አልከበባትም። እንግዲህ እናቶች ሲወልዱ ያው ቤተሰቡ ያለውን አጀቡን ሁሉንም የምናውቀው ነውና በእንደዛ አይነት ሁኔታ ውስጥ አይደለችም ይቺ እናት። ያሏት ሰዎች በግልጽ የሚታዩኝ ሁለት ናቸው። አንዲት እናቷ የሚመስሉ በእድሜ ከፍ ያሉ እናት፣ አንዲት እናት ከጎኗ ቆመዋል። በቀኝ በኩል እያማጠች በቀኝ በኩል ትከሻዋን ይዘው ቆመዋልና ይቺ እናት ያበረታቷታል። በእናትየዋ በግራ በኩል ደግሞ ሌላ ወንድ ቆሟል። ከዛ ሌሎች በጣም ጥቂት ሰዎች ደግሞ አብረዋት አሉና ይቺ እናት በምጥ የተያዘች እናት ፊቷ የላብ ወይንም የእርጥበት ፊት ነው፣ የድካም ስሜት ይታይባታል። በዛ ድካም ውስጥ ግን ደግሞ ይቺ ጠንካራ እናት ፊቷ የደስታ ወይንም ደግሞ የተስፋ ፊት የሚነበብባት እናት ነችና ቀይ ቢጃማ ለብሳ የምታምጥ እናት ነች። ቡኒ ወይንም ቀላ ያለ ቀለም ያለው ልብስ ለብሳ ነው የምታምጠውና እነዚህ ሰዎች በተለይም አንድ ወንድና አንዲት ሴት ብቻ ናቸው አብረዋት ያሉ፣ ሌላ ሰው የላትምና ወደ ተቋሙ ወደ ውስጥ መግባት የፈለጉ አይመስልም። ያሉትም የጤና ባለሙያዎች ቦታው ላይ የሉም። ቦታው ላይ ቢኖሩም ይችን እናት ለመርዳት ፈቃደኛ አይደሉምና ብቻዋን በዛ ሁኔታ እያማጠች ነው እማያትና እንደዚህ ሁና ስታምጥ እኔና ሌሎች የማውቃቸውም ወንድሞችም የማላቃቸውም ሕፃናትም በእድሜ ገፋ ያሉ ሰዎችም በሆስፒታሉ በር እንገባለን እየተሯሯጥንና እየተሯሯጥን ስንገባ ይችን እናት በቀጥታ በእንደዚህ አይነት ሁኔታ ውስጥ እናገኛታለን በምጥ ተይዛና ይችን እናት ለማገዝ ወይንም ለመርዳት ሁላችንም እንጮሃለን። አይዞሽ፣ በርቺ፣ ግፊ የሚል አለ። እያማጠች ነው ይች እናት። እኛ እንደደረስን ራሱ ይችን እናት ወደ ውስጥ ይዘን መግባት አልፈለግንም። እንደደረስን እዛው ባለችበት ቦታ አይዞሽ ግፊ፣ አይዞሽ ግፊ፣ ትወልጃለሽ እያልን ማበረታታት ነው። ዙሪያዋን ከበን እየተንጫጫን ይሄንን ከማድረግ የዘለለ ወደ ውስጥም ይዘናት መግባት አልፈለግንም እና በእንደዚህ አይነት ሁኔታ ውስጥ እያለንና እኛ ብዙም ሳናገለግል ወይንም ብዙም ሳንረዳት ይችን እናት ምጧ እጅግ በጣም ይጨምርና ምጧ በጣም እየጨመረ ይመጣል። እጅግ ድምፁ ስቃዩ እየረበሸ በጣም ያስጨንቃታል። እኛን ሁሉ እስከሚረብሽ ድረስ ያኔ እኛ በዙሪያዋ ሆነን እያበረታታናት አብረዋት ካሉ አንዲት ሴትና ወንድ ጋር ማለት ነው። ይቺ እናት እኛ እንደመጣን ብዙም ሳትቆይ እጅግ ከፍተኛ የተባለ ምጥ ታምጥና ይቺ እናት ትወልዳለች። ወዲያው ስትወልድ ይችን እናት ይዘናት እንግባ፣ ይኸው ወለደች ወለደች፣ ይዘናት እንግባ እያልን በደስታ የተወለደውን ሕፃንና እናትየዋን አፋፍሰን ተሸክመን በጋራ ይዘናት ወደዛ ፊት ለፊት እያየች ከውጭ ወደምታምጥበት ማዋለጃ ክፍል ይዘናት እንገባለን። ስንገባ ውስጡ እጅግ በጣም ያማረ፣ እንግዲህ በነጭ ቀለም የተቀባ፣ ሁሉም ነገር እንግዲህ ለማዋለድ አገልግሎት የሚውሉ የሕክምና መሳሪያዎችም አልጋውም ሁሉም ነገር ያለበት የተሟላበት ዘመናዊ የሚባል የሕክምና ተቋም ወይንም ማዋለጃ ክፍል ነው። ውስጡ ስንገባ ይቺን እናት ይዘን ገብተን እናትየዋን ውስጡ ባለ አልጋ ላይ እናስተኛትና ቀሪውን እንክብካቤ ሌሎቹ ባለሙያዎች አብረን የገባን ሰዎችም ያደርጉላታልና ሕፃኑንም እናቷንም ለመርዳት የሚሯሯጡ በጣም በርካታ ሰዎች አሉ። አብረን ከገባን ሰዎች በተጨማሪ ማለት ነው። ያው ተቋሙ ላይ ያሉ ባለሙያዎች አይደሉም፣ ሌላ ባለሙያዎች ናቸው አብረን የገባን እኛ ባለንበት ማለት ነው። እነዚህ ሰዎች ያው ለመርዳት ይሞክራሉ። እኛ በጣም በደስታ በእልልታ እየጮህን ይችን እናት ይዘናት እንገባለን። በእንደዚህ አይነት ሁኔታ እንግዲህ የኔ ሌላ ከዚች እናት መውለድ ባሻገር ሌላ ስሜት ነው የሚሰማኝ በዛ ቅጽበትና እግዚአብሔር ይመስገን እያልን እልል እያልን ወደ ሰማይ እጆቻችን ዘርግተን እልል እያልን እየጮህን እየተደሰትን እኔ በዛ ቅጽበት እግዚአብሔር ሆይ ተመስገን እያልን እያመሰገንን ወደ ሰማይ አንጋጠን እያየን ይኸው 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 ወለደች፣ ይኸው ተገላገለች፣ ይኸው ይኸው ሀገራችን ኢትዮጵያ ወለደች፣ ደጉን ዘመን ተገላገለች፣ ወለደች ወለደች፣ እግዚአብሔር ስም ይባረክ ተመስገን እያልን እየጮህን እናመሰግናልና በዚህ ቅጽበት ፈጣሪ ሆይ የታሉ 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 አገልጋዮች ባሮች የታሉ? እነሱን ግለጣቸው። እኛ ከዚህ በላይ መሸከም አንችልም፣ አቅም የለንም። እኛ ሁሉ ነገር አቅቶናል። የታሉ የታሉ አገልጋዮች የታሉ እያልኩ የደስታ እንባ የደስታ እንባ እያነባሁ እንግዲህ የጸሎት ሰዓት ሌሊት 9 ሰዓት ላይ ሲደርስ የስልኬ alarm ይጮህና ይቀሰቅሰኛል። በዚህ ሁኔታ ነቃለሁና እንግዲህ ወንድሞቼ እህቶቼ፣ እኔ ደካማ ወንድማችሁ ከዚህ ህልም የተረዳሁት ነገር እንግዲህ እኛ ምናልባት እኔ ያንን ቃል ውስጤ ያው ምናልባት በጥርጥር ስላየው ሊሆን ይችላል። ተጠራጥሬው ሳይሆን እኔ ቃሉን ይሄ ክብር ለኛ እጅግ ግዙፍ የሆነ ለኛ ለዚህ ዓላማ ለዚህ አገልግሎት የማልመጥን ሰው ነኝ ብዬ ራሴን ያው የራሴን አቅምም ስለማቅ ደካማም ስለሆንኩኝ ከዚህ አንፃር ይሄንን ጉዳይ ጠራጠረው ስለነበረ ነው በሰዓቱ ያንን በማዳመጥበት ጊዜና እንግዲህ እግዚአብሔር ይሄንን ነገር ሊያሳየኝ የፈለገው በተደጋጋሚ እንደተገለጸልንም እንግዲህ ደጉ ዘመን እኛ ወደ ጽዋ ከመጣንም በጣም አጭር ጊዜ ነው። ለረዥም ጊዜ ሀገራችን ኢትዮጵያ ስታምጥ እንደነበረች ይቺ እናት የሀገራችን የኢትዮጵያ ምሳሌ ነች። እንግዲህ ከጎኗ የነበሩ አንዲት ሴትና ሌላ አንድ ወንድም እንግዲህ የፈጣሪን የእግዚአብሔርንና የእመብርሃን የቅድስት ድንግል ማርያምን ጥበቃና አጋዥነት ያው ሊገልጹ ይችላሉ ብዬ አስባለሁ። በራሴ በተረዳሁት ማለት ነው። አብረዋት የነበሩ እንግዲህ እነዚህ ሁለቱ ሰዎች ብቻ ናቸው። እመብርሃንና እግዚአብሔር ብቻ አብረዋት የነበሩ ሀገር ነች ሀገራችን። አሁንም እንደዛ ነው የሚሰማኝና እንግዲህ አዳዲስ ተቋማት፣ አዳዲስ የእምነት ቦታዎች፣ አዳዲስ አብያተ ክርስቲያናትን በሀገሪቱ ያሉ ቅዱሳን ቦታዎችን ሊገልጽ ሊወክል ይችል ይሆናል በእኔ መረዳት ማለት ነው። እዛ ተቋም ላይ ያሉ ባለሙያዎችም እንግዲህ የቤተ ክህነቱን የቤተ ክርስቲያን አገልጋዮችን ሊወክሉ ይችላሉ። እነዚህ ሁሉ ግን እውነትን ተቀብለው ይችን ምጥ ላይ ያለችን እናት መርዳት ማገዝ ሲችሉ ቦታው ላይም አልነበሩም። ተቋሙም ባዶ ተቋም ነው የነበረውና የተሟላ ሁሉም ነገር ያለው ቢሆንም አገልግሎት ግን ለዚች እናት መስጠት የማይችል ተቋም ነው የነበረውና ከወለደች በኋላ ነው እንግዲህ ወደ ውስጥ የገባችውና ውስጥ ያለውንም አገልግሎት ማግኘት የቻለችው ማለት ነው። እንግዲህ ይሄ ቤተ ክርስቲያን ላይ ካለው በአባታችን በሊቀ ሊቃውንት አለቃ አያሌው ታምሩ ውግዘት ጋር ተያይዞ ያለውንም የውግዘቱንም ጉዳይ ሊገልጽልኝ ይችላል ብዬ እኔ በራሴ የተረዳሁት ነው። ይሄንን ምስክርነት ለመግለጽ ነው። እንግዲህ እናንተንም ሊያጸና ሊያበረታ ከቻለ ይሄንን ምስክርነት ለመስጠት ፈልጌ ነው። እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመብርሃን ስሟ የተመሰገነች ትሁን። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የተወደዳችሁ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ወንድሜ ብሩክ እንደምን አለ? ሌላው ሁለተኛው ምስክርነት ከመጀመሪያው በይዘቱ ለየት ያለ ነው። ምናልባት ይሄም ቤተሰቦቻችን ያስተምራል ያጸናል ብለህ ካሰብክ አንተ ትለቀዋለህ፣ ካልሆነ ግን አዳምጠህ ትተዋለህ። ይሄ ምስክርነት ምንድን ነው? አሁን በስልጣን ላይ ባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስልጣን ላይ ባሉት በፓትርያርኩ በአባ ማትያስ ዙሪያ ያየሁት ህልም ነውና ይህንንም ህልም ሐምሌ 24 አካባቢ ያየሁት ህልም ነውና ምስክርነቱ ምንድን ነው? ፓትርያርኩ ከነሙሉ ክብራቸው የክህነት ልብሳቸውን እንደለበሱ ነው ማያቸው። ያው እንደምናያቸው ማለት ነው። ይህንን የክብር ልብሳቸውን እንደለበሱ አያቸዋለሁና እኒህ አባት ያው እንግዲህ በእርግናውም ምክንያት በተመሳሳይ በህመም ታመው ይመስለኛል። እኒህ አባት መንቀሳቀስ አይችሉም። መንቀሳቀስ የማይችሉ ሆነው ነው የማያቸው። ስለዚህ ሲንቀሳቀሱ ወደ ተለያየ ቦታ፣ ወደ መጸዳጃ ክፍልም ወደ ሌላም ቦታ ሲንቀሳቀሱ ረድ ወይንም አገልጋይ ተመድቦላቸው በዊልቸር እያንቀሳቀሳቸው የሚንቀሳቀሱ ይመስለኛል። እና በእንደዚህ አይነት ሁኔታ በጣም በርካታ ሰው ተሰብስቦ ባለበት ሰዓት ያው እኛም አለንና እያየን ይመስለኛል። እኒህን አባት ወደ መጸዳጃ ክፍል መሄድ ፈልገው ወደዛ እንዲወስዳቸው ረዳቸውን ይጠይቁታልና ይሄ ረዳቸው ያው እንግዲህ ሲያገለግላቸው የቆየ አገልጋያቸው ይመስለኛልና በዊልቸር ይዟቸው ወደ መጸዳጃ ክፍል የሚሄድ ይመስለኛልና ይሄንን እያየን እኛ ቆመናልና ይሄንን በዊልቸር ይዟቸው እየገፋ ይሄድና ይሄ ረዳታቸው ወይንም አገልጋያቸው የሚወስዳቸው ግን ወደ መጸዳጃ ክፍል አይደለም። እንግዲህ እኒህ አባት ራሳቸውን ችለው መቆም አይችሉም። ያው እርግናው አለ፣ በተመሳሳይ ታመዋልና ራሳቸውንም መቆጣጠርና ቆመው መሄድ አይችሉምና ይሄ አገልጋያቸው ይዟቸው ወደ መጸዳጃ ክፍል ከመሄድ ይልቅ ይዟቸው ወደሆነ ትልቅ ሸለቆ ነውና ወንዝ ነው። በዚህ ውስጥ በስሩ ትልቅ ገደል ነው። በስሩ ውሃ ያለበት ገደል ወንዝ ያለበት ሸለቆ ነውና በዚህ ሸለቆ ዳሩ ላይ ይዟቸው ይሄድና ይሄ የሚገፋበት ዊልቸሩ ይሄ የተለያዩ እቃዎችን የሚገፉበት ይሄ ካሬታ አይነት ነገር ይመስላልና ወደዛ ይሆንና እኒህን አባት እዛ ከወንዙ ወይንም ከገደሉ ጠርዝ ላይ ይወስድና በዛ የሆነች ትንሽዬ ጉድጓድ፣ ጠባብ ጉድጓድ አለች። ይቺ ጉድጓድ ጠርዙ አካባቢ ነው እንጂ ውስጡ ያ ገደል የሚከተው ወደዛ ወደ ወንዙ ነው ወይንም ወደ ገደል ውስጥ ነው የሚከተውና ወስዶ ይህንን እንትን የተቀመጡበትን ዊልቸር ወይንም በኋላ ይችን ካሬቷን እሳቸው የክብር ልብሳቸውን እንደለበሱ ዘቅዝቆ በዛ ገደል ውስጥ በዛ ጉድጓድ ውስጥ ይከታቸዋልና ያ በጣም ጠባብ ስለሆነ በዛ ገደል ውስጥ በጉልበት ታግሎ በዛ ገደል ውስጥ ይከታቸውና ወደዛ ገደል ይጨምራቸዋል። በዚህ ቅጽበት እኛ እንደዚህ ሲያደርግ እያየን እግዚኦ እግዚኦ የፈጣሪ ያለህ፣ እግዚኦ እግዚኦ ፍርድ፣ አቤት ፍርድ፣ አቤት ፍርድ፣ እግዚአብሔር ሆይ ይቅር በለን እያልን እኛ እንጮሃለን እና ይሄንን እያልን ከህልሜ እነቃለሁ። ይሄንን አይቼ እንግዲህ ምን ሊሆን እንደሚችል ሁላችንም ያለውን ፍርዱንና ያለውን የተላለፈውን ፍርድ በተለያየ ጊዜ ስለምናውቅ ምናልባት ያው ከዛ ጋር የተያያዘ ቀጥተኛ የሆነ ህልም ነው እኔ የተረዳሁትና እንግዲህ እግዚአብሔር ቅን ፍርዱ በሁሉም ቦታ እየተፈጸመ ያለበት ወቅት እንደሆነ እንግዲህ እንድትረዱ ነው ቤተሰቦቻችን። ሌላው ከዚህ ጋር ተመሳሳይ የሆነ በይዘቱ ከወር በኋላ አሁንም መስከረም 4 አካባቢ ያየሁት ህልም ነውና አሁንም እኒህ አባት ወይንም ፓትርያርኩን የሚመለከት ህልም ነውና እኒህ አባት በጣም ታመው ቆይተው እኒህ አባት ያው ያርፋሉ ወይንም ይሞታሉና እኒህ አባት ሞቱ ተብሎ ያው አገር ምድሩ ወይንም ህዝቡ እያለቀሰ እሳቸውን ያው ሊሸኝ በቀብራቸው ያው ይገኛልና እኛም እዛ ያለን ይመስለኛል በዛ በሳቸው ቀብር ላይ ወይንም ሽኝት ላይ እና እሳቸውን ያው እንግዲህ ህዝብ ሸኝቶ ወደ ተራራው ወስዶ ይቀብራቸዋል። በዛ ተራራ ላይ የእሳቸው ቀብር ይፈጸምና እዛ አስከሬናቸው ሽኝት ሲደረግ እኛም የተገኘን ይመስለኛል። እኔና የተወሰኑ ማቃቸው ወንድሞቼ ማለት ነው። እዛ ላይ ሄደን አብረን እንደውም እንትን ላይ ሁሉ የምንሳተፍ ይመስለኛል። የእሳቸው ይሄ አስከሬን በሰው ነው። አሁን እንደዚህ እንደምናየው በመኪና ምናምን ሳይሆን ልክ በገጠር አካባቢ እንደሚደረገው በቃሬዛ እንደዚህ አራት ሰው ተሸክሞ የሚወስዳቸው ነው የሚመስለኝና እዛ ላይ ሁሉ እኛም እንሳተፋለን የእሳቸውን እንትን ለመሸኘት ማለት ነው አስከሬናቸውን። ስለዚህ እሳቸው ቀብራቸው ከተፈጸመ በኋላ እኛ በዚህ አካባቢ የሚያገለግሉ ወንድሞቼ ትጉሃን ወንድሞቼ አሉ፣ ሌሎችም የጽዋ ማህበር አባላት አሉ። እነዚህ ሁሉ ተሰብስበን በተራራዋ ላይ ቤተ ክርስቲያን አለች። ይቺ ቤተ ክርስቲያን የገጠር ቤተ ክርስቲያን ናት፣ ከጭቃ የተሰራች። በዚች ቤተ ክርስቲያን ላይ ሁላችንም እንሰባሰባለን። ይቺ ቤተ ክርስቲያን የገጠር አይነት ቤተ ክርስቲያን ናት። ከጭቃ የተሰራች ክብ ሆና የተሰራች ቤተ ክርስቲያን ናት። ቤተ ክርስቲያኗ በመፍረስ ላይ ያለች ቤተ ክርስቲያን ናትና ጣሪያዋ ያረጀ፣ ቀለሟ የጭቃው ላይ ወይንም አፈሩ ላይ የተቀባው ቀለም የለቀቀ ወደ ማርጀት ወደ መፍረስ እየሄደች ያለች ቤተ ክርስቲያን ናትና ይችን ቤተ ክርስቲያን ዙሪያዋን ከበን ጸሎት እናደርጋለንና ውስጥ ላይ ወይንም እኛ ዙሪያዋን በቤተ ክርስቲያኗ ከውጭ ቆመን ቤተ ክርስቲያኗን ዙሪያዋን ሆነን ጸሎት ይደረጋል። ጸሎቱን የሚመሩ እኛ ማናያቸው አባቶች ከውስጥ አሉ። እኒህ አባቶች ጸሎቱን ይመሩልናል። መጀመሪያ በዚህ ዙሪያ ተሰብስበን በቤተ ክርስቲያኗ ዙሪያ ተሰብስበን እግዚኦ እያልን ያው ስግደትም እየሰገድን የቅዱሳኑንም ስም እየጠራን እግዚኦ ማረነ ክርስቶስ እያልን ጸሎት እናደርሳለን፣ እንሰግዳለን። እያንዳንዱን ቅዱሳን ስም፣ የቅዱሳን መላእክቱን ስም፣ የነቢያቱን፣ የሐዋርያቱን፣ የጻድቃን የሰማዕታቱን ስም እየጠራን እግዚኦ ማረነ ክርስቶስ፣ አቤቱ ጌታችን ሆይ ይህንን የመከራ ዘመን አሳጥርልን እያልን ጸሎት እናደርጋለን፣ እግዚኦ እናደርጋለን። በዚህ ቅጽበት ይኸው እንግዲህ እኒህ አባትም ተሸኝተዋልና ፈጣሪያችን ሆይ አንተ የወደድካቸውን፣ አንተ የመረጥካቸውን፣ አንተ የቀባሃቸውን አገልጋይ ባሮችን ግለጥ። ሁሉንም ነገር እነሱ ይረከቡና ሁሉንም ነገር አንተ ፈቃድን ይፈጽሙ ዘንድ ግለጣቸው እነሱን እያልን እግዚኦ እንላለን። ውስጥ ላይ ይህንን ጸሎት የሚመሩ ሌሎች አባቶች አሉ፣ እኛም ማናያቸው፣ እኛ ግን ከውጭ ዙሪያውን እናያለነውና በሁሉም አቅጣጫ ማለት ነው። ይህንን እያደረግን ይህንን ጸሎት ስግደቱን ከጨረስን በኋላ እንግዲህ የቅዳሴ አገልግሎት የሚጀመር ይመስለኛል እና ይህን የቅዳሴ ጸሎት ወይንም አገልግሎት ሁላችንም ተሳትፈን መጨረሻ ላይ የቅዳሴው ጸሎት ካለቀ በኋላ እንግዲህ እቱ በሰላም በሚባልበት ወደ መጨረሻው ሰዓት ላይ እንደርሳለን እና በዛ ላይ በርካታ ሰው ያው ከድካም የተነሳ ያው ድካሙ አለ፣ ቀን ነውና ይሄንን አድርጎ በርካታ ሰው ያው ቤተክርስቲያኗ ላይ ተሰብስቦ የነበረው ሌላውም ሰው ወደ ቤቱ ያው መሄድ መንቀሳቀስ ይጀምራልና መጨረሻ ላይ ያው አቡነ ዘበሰማያት ተብሎ አቡነ ዘበሰማያት ጸሎቱን ጨርሰን በሰላመ ቅዱስ ገብርኤል ጸሎት እያደረግኩ እኔ ጸሎቱን በጋራ እያደረግን በሰላመ ቅዱስ ገብርኤል ላይ እነቃለሁ። ይሄንን ጸሎት ያው ከነቃው በኋላ ነው አቡነ ዘበሰማያቱን የጨረስኩትና በሰላመ ቅዱስ ገብርኤል ጸሎቱን ከነቃው በኋላ ነው የጨረስኩትና ይሄኛውም ምስክርነት ያው ከመጀመሪያው ጋር በይዘቱ ተመሳሳይ የሆነና አንድ ነገር እዚህ ጋር እኔ ማስተላለፍ የምፈልገው ምንድን ነው፣ አሁንም አባቶች እንዲመጡልን እግዚአብሔር የመረጣቸው የቀባቸው ባሮቹ የሾማቸው ባሮቹ ያው በቀጥታ ሲገለጡ አላየሁም አሁንም እና ምንድነው የኛ ጥያቄ እነዚህ ባሮች እንዲገለጡ እንዲመጡ ሁሉንም ነገር እንዲይዙና አሰራሩን እንዲያስተካክሉ የኛ ጥያቄ የኛ ማመልከቻ አሁንም እንደቀጠለ ነውና እንግዲህ በመልእክታቱም ላይ አባቶቻችን በተደጋጋሚ እንደገለጹልን ሁሉንም ስጋዊንም መንፈሳዊንም አሰራር ያው ወይንም ስልጣኑን እነሱ ፈልገው ሳይሆን ያው እንግዲህ ያሉት ሰዎች ወይንም ባለጊዜዎቹ ለምነው ተንበርክከው በመጨረሻው ሰዓት እንደሚያስረክቡ ተገልጾልናልና እኒህ አባቶች ሁሉም ነገር እንኳ ፍርዱ እንኳ ያው ተከናውኖ መጨረሻ ላይ ያው እነሱ እንግዲህ የሚገለጡበት ሁኔታ ምን ሊሆን እንደሚችል ለእኔ የተረዳውበት ነው። ምናልባት በዚህ ልክ ላይሆን ይችላል። በእኔ ሀሳብ ልክ ሁላችንም እግዚአብሔር በቸርነቱ ይሄንን የመከራ ዘመን ያው አሳጥሮልን ሁሉንም አሰራር ፈቃዱን ውዱን በሚፈጽሙ ባሮቹ አማካኝነት ይፈጽም ዘንድ እነሱን ቶሎ እንዲገልጽ በተለይም ደግሞ እንግዲህ ከቤተ ክርስቲያን አገልግሎት እግዚአብሔር በቸርነቱ አብሮን ቢሆንም ሁሉ ነገር የጎደለብን ነገር ባይኖርም እኛ አሁን በውግዘቱ ምክንያት ቤተ ክርስቲያን ላይ ያለውን አገልግሎት ያው እየተሳተፍን አይደለምና ያንን ደግሞ ሁላችንም እየናፈቅን ያለንበት ወቅት ላይ ነው ያለነውና እግዚአብሔር ደጉን ዘመን እንዲያመጣው መከራውን እንዲያሳጥረው የምንለምነው የምንማጸነው ያው በዚህ ምክንያት ነውና እግዚአብሔር ሁላችንም ለዛ እንዲያበቃን የእርሱ መልካም ፈቃድ ይሁንልን። እንግዲህ ደካማ ወንድማችሁ ወልደ ትንሳኤ ነኝ። በጸሎታችሁ አስቡኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ያልተቀነስኩትን ሊቀንሰኝ ሲመኝ ገና ከመድረሱ እንደመር አለኝ። እኔም ተመልክቼ ያፉል ሥላሴ ተነሳላት አልኩኝ ለኢትዮጵያ ሙሴ። በአራቱም ማዕዘን ዓለምን ሲቃኛት እየተከተልኩኝ እኔም ዘመርኩለት። ወንበር ላይ ቁጭ ብሎ ስራውን ሲጀምር መደመሩን ትቶ ሊቀንሰኝ ጀመር። አጎይ የኔ ነገር ሙሴ ነው ያልኩት ሰው ለካስ ቆዳው ነበር ሙሴን የሚመስለው። የድንግል ማርያም ልጅ ሲያስተምር መምሩ ብሎ ነግሮኝ ነበር መንፈስን መርምሮ። ታዲያ የኔ ነገር መቼ ተገበርኩት? መቀርሳ ሆነብኝ መርጬ የሾምኩት። ማኅተብክን በጥስ ኢትዮጵያን ጠላት ተዘፈቅ ይለኛል ባለም ርኩሰት። ነጮች የሚመሩት የአረብ ፈረስ ተዋህዶን ሊጥል ኢትዮጵያን ሊያፈርስ ሌት ተቀን ይሮጣል ጋልቦት ዲያብሎስ። ይህን ሰው ምከሩት መካሪ ዘመድ፣ ጣሊያንን አላየም ስትሆን አመድ። ያልተቀነስኩትን ሊቀንሰኝ ሲመኝ ገና ከመድረሱ እንደመር አለኝ። ገና ከመድረሱ እንደመር አለኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ይቅርታ። በከንቱ ስባዝን በድካም በዝለት፣ በቀደም ዘመኔ ባሳለፍኩት ሕይወት፣ በሩቅ እየታበይኩ በጎደለ እምነት፣ ልጠፋ ልከስም ስንደረደር ለሞት፣ ከክህደት ደጅ ጫፍ እጅህ ያዘችኝ ድንገት፣ በዛልኝ ምሕረት እድን እጸናበት። ነገር ግን አምላኬ የይሁዳ አንበሳ፣ ወደህ ብትተውልኝ በደሌን ብትረሳ፣ ያደረግክልኝን ለአፍታ ዘንግቼ ደግሜ በደልኩ ማንባቴን ረስቼ። የድንግል ማርያም ልጅ ንስሐ ይሁነኝ፣ ስለ እናትህ ብለህ ከጥፋት አድነኝ። ደጉ ቸሩ አምላክ የሰራዊት ጌታ፣ እባክህን ማረኝ አርግልኝ ይቅርታ። መጀመሪያ ሰሞን መልእክቱን ስሰማ የነበረኝ ብርታት ያ የነበረኝ ግርማ፣ ቁጭትና ሐዘን እንዲሁም ቅናቴ፣ መፍራት መደንገጤ ንስሐ መግባቴ፣ በእውነት ከልቤ ነበር ደስ በሚል ፍቅር፣ እስከ ጊዜው ድረስ በትህትና ልጥር። ግና እንዳጀማመሬ አልጸናሁም እኔ፣ እንኳን ላገለግል ልተርፍ ለወገኔ፣ ለአንድ ነፍሴ መሆን አቅቶኝ ስንገላታ፣ እጆቹን ዘርግቶ እየጠራኝ ጌታ፣ አቃተኝ ደከመኝ የማታ የማታ። እባኮትን አባ በጸሎት አስቡኝ፣ እባክህ ወንድሜ በጸሎት አስበኝ፣ መላው ቤተሰቦቼ በጸሎት አስቡኝ፣ ከመርከቧ ጠላት ጎትቶ እንዳይጥለኝ። ከነግሳንግሴ የተሸከምከኝ ጌታ፣ ነውሬንም ሁሉ የታገስከኝ ጌታ፣ ስለ አገልጋዮችህ አርግልኝ ይቅርታ። ለእኔ ይህ ቃል ኪዳን የሚገባኝ አይደለም። ለዚህ የሚያበቃኝ ማንነት የለኝም። እንደኔ አይነት ከንቱ ትቢያ የሆነ ሰው እንዴት ሆኖ ነው ግን እንዲህ የተወደደው? ኩነኔና ግፍ ነው ታሪኬ ቢነበብ፣ ኃጢአት ያደለበኝ ክፋቴ የሆነኝ ስብ። የበግ ለምድ ለባሽ እንዲህ አይነት ደካማ ከእምነት ጋር ምግባሬ እንደምን ይስማማ? በአፍ ስለ ፍቅር ብዙ እናወራለን፣ በአካል ሲመላለስ አንዳችን አላየን። ማን መርምሮ አገኘ የፍቅር መገኛውን?
ደርሶ የተገናኘው አውቆ አድራሻውን። የሚስጥር ረቂቅ ነው ሰው ካላስተዋለ፣ በፍለጋ ይገኝ ፍቅር የት እንዳለ። ፍቅርስ እግዚአብሔር ነው ስለኛ የሞተው፣ ምን ያህል እንዲወደን በተግባር ያሳየው። ከሊጦስጥራ እስከ ቀራንዮ ያን መከራ ያየው። ፍቅር እኮ እርሱ ነው በመስቀል ላይ ነፍሱን ከስጋው የለየው። ያ ፍቅር በመካከላችን ሁሌ ይመላለሳል፣ ሰምተነው እንደርሱ እንድንሆን ይሻል። ዘውትር ቢጠብቀን ሳይሰለች ታግሶ፣ ማናችን ተረዳን መች ገባን ጨርሶ። ፍቅር እኮ ስራ ነው ሁሌ የሚተገበር፣ ደስ እንዲሰኝ አምላክ የማይገኝለት ወደር። ከኛ የሚፈልገው ጌታ ይህንን ነው። በእውነት አምላካችን በእኛ ደስ ይበለው። እምነትና ተስፋን ማን ነው ያላጎደለ ካለ የሚያስረዳ፣ ተሸክሞ የሚችል መቆም የፍቅርን ዕዳ። አባት እናቶቼ፣ ወንድም እህቶቼ፣ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቼ፣ በአካል በመንፈስ የምታውቁኝ ማውቃችሁ፣ በማወቅ ባለማወቅ ካለ የበደልኳችሁ፣ ስለ ቅድስት ሥላሴ ይቅርታ ባካችሁ፣ ስለ ድንግል ማርያም ይቅርታ ባካችሁ፣ በቅዱስ ሚካኤል ይቅርታ ባካችሁ፣ በቅዱስ ገብርኤል ይቅርታ ባካችሁ፣ የፍቅርን ጸዳል ይላበስ ልባችሁ። ደግሞም በጸሎታችሁ አስቡኝ ዘወትር፣ እኔም ከእናንተ ጋር አብሬ እንድሻገር። በእጅ የያዙት ወርቅ አሉ አባቶቼ፣ ምን ነው ብማርበት ምክራቸውን ሰምቼ፣ እውነቱን ሚግተኝ ሳላጣ አስተማሪ፣ ቸልተኛ እንዳልሆን መክሊቱን ቀባሪ። ቆይ ምኖኛለው እንዲህ የደከመኝ፣ ያ የመጀመሪያ ሰሞን ብርታት የተለየኝ፣ ከቀደመው ይልቅ አሁን አሁን ፈራው፣ ባዶ እንደሆንኩ ሳውቅ ፍሬ እንዳላፈራው። ይችን አጭር ጊዜ የቀረችይቱን ከልላ አሳልፈኝ አሻግረኝ መሃሉን። እኔ እንደሆንኩ ዛልኩ ጉልበቴም ደከመች፣ ባለመታዘዜ ነፍሴ የታመመች። በፍቅር ተስበ አይደል የጠራኸኝ፣ አንዳችም ሳይኖረኝ እንዲህ የወደድከኝ። የድንግል ማርያም ልጅ ንስሐ ይሁነኝ፣ ስለ እናትህ ብለህ ከጥፋት አድነኝ፣ ስለ ቅዱሳኑ ከመቅሰፍት አድነኝ። ቸሩ መድኃኔ ዓለም የሰራዊት ጌታ፣ እባክህ ተውልኝ አርግልኝ ይቅርታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከናዝሬት የኢትዮጵያ ዓለም ብርሃን ቤተሰብ ከቁጥር 2 የጽዋ ማህበር አባላት ኃይለ መስቀል። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ይፍቱኝ ይፍቱኝ ይሏቸዋል በምን ስልጣናቸው፣ ጸጋቸው ተገፎ ሲክዱት ክዷቸው። በአንድ እጁ ጨሌ በአንድ እጁ መስቀል፣ እስኪ ምን ይሉታል እንዲህ አይነት መቅለል? እባክህ ልመኑ ይብቃህ መጅበርበር፣ እፈታለሁ ስትል እንዳትታሰር። አስተዋይ ልቦና ፈጣሪ ሰጥቶህ ተኩላ መለየት እንዴት አቃተህ? እስኪ የታል ዛሬ፣ እስኪ የታል ዛሬ የአባቶችህ ስርዓት፣ የነ ቅዱስ ያሬድ የነ ተክለ ሃይማኖት? ካባውን ቢለብሱት ደርበው ነጠላ፣ ላያቸው በግ መሳይ ውስጣቸው ተኩላ፣ መከተል ብቻ ነው ሆዳቸው ከሞላ። ለቤተ ክርስቲያን ለአገሪቱ መጥፋት ደንታ የላቸውም የእናንተ ካህናት። ከፈሰሰው ጋራ አብረው የሚፈሱ ስንት ጊዜያቸው ነው ሕጉን ካፈረሱ። አለቃ አያሌው የእምነቱ ገበሬ ሕጉን የጣሱ ቀን አሰሯቸው ያኔ። ይፍቱኝ ይሏቸዋል፣ ይፍቱኝ ይሏቸዋል በምን ስልጣናቸው? ጸጋቸው ተገፎ ሲክዱት ክዷቸው። መነኩሴው ሲታረድ በየገዳማቱ፣ ወጣቱ ሲሰዋ ላገሩ ለእምነቱ፣ አራጁን ሸላሚ ናቸው ጳጳሳቱ። ካባቸውን ለብሰው ሽምግልና እያሉ ስመው እየሰጡ ስንቱን አሳሰሩ። ታዲያ እነዚህ ናቸው ይፍቱኝ የሚባሉት፣ በአለቃ አያሌው ውግዘት የታሰሩት? ይፍቱኝ ይሏቸዋል፣ ይፍቱኝ ይሏቸዋል በምን ስልጣናቸው? ጸጋቸው ተገፎ ሲክዱት ክዷቸው፣ ጸጋቸው ተገፎ ሲክዱት ክዷቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ጎልያድም መስሎት ነበር በዳዊት ላይ ሲንደረደር፣ አመድ ሆነ በአንዲት ጠጠር። የክፉ ሰው ዕጣ ፈንታ ሞት ይሆናል ወደ ማታ። ዛሬም አሉ በዚህ ዘመን የሚመስሉ ጎልያድን፣ ተው ሲሏቸው ሲመክሯቸው የማይሰሙ ዱዳ ናቸው። ይጋጩና ከእውነት ጋር ይጠፋሉ በየተራ። ፈርዖንም መስሎት ነበር በእስራኤል ላይ ሲንደረደር፣ ሰጥሞ ቀረ በባህር ዳር። እነ ኢያሱ እነ ሙሴ ሲታዘዙ ለሥላሴ እግዚአብሔርን እየጠሩ ባህር ከፍለው ተሻገሩ። አያችሁት ልዩነቱ? የተነፋ በትዕቢቱ አደጋ ነው ለሕይወቱ። የታዘዘ እንደ ሙሴ እንደ ኢያሱ ጠቃሚ ነው ይህ ለነፍሱ። ጣሊያንም መስሏት ነበር በኢትዮጵያ ላይ ያነሳች ጦር፣ ግን አልሆነም፣ አልተሳካም። አብሯት ነበር የኢትዮጵያ አምላክ መድኃኔዓለም። ስማኝማ የአዳም ዘር፣ የሚጠቅምህ ነገር መታዘዝ ነው ለእግዚአብሔር። ስማኝማ የአዳም ዘር፣ የሚጠቅምህ ነገር መታዘዝ ነው ለእግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።